Voice of America.
18 ሰዓታት ከተጓዝን በኋላ ባህር ውስጥ ገለበጡን። ከሞት ከተረፉት መካከል ሁኔታውን የሚያስታውሰው ነው እንዲህ አለን። ወደ የመን በመጓዝ ላይ ያሉ ቀይ ባህር ላይ በአሸጋጋሪዎቻቸው ከተጣሉት መካከል የተረፉት ስደተኞች ወደ ባህር የተወረወሩት አሸጋጋሪዎቻቸው ከደቀኑባቸው መሳሪያ ለማምለጥ ጭምርም እንደሆነ ለአሜሪካ ድምጽ ገልጸዋል። ከእነርሱ ውስጥ የተወሰኑት በዋና ሲተርፉ፣ የተወሰኑት ደግሞ ማዕበል እንደተፋቸው ገልጸውልናል። አቅም ያልነበራቸው ደግሞ ሕይወታቸው ጠፍቷል ብለዋል። በሌላ በኩል ወደ ባህር ተገፍትረው ከተጣሉት ኢትዮጵያውያን መካከል የሁለቱ አስክሬን ዛሬ ከባህር ላይ መገኘቱን በባህሩ ዳርቻ ቀብራቸውን በማስፈጸም ላይ ነኝ ያለ አንድ ኢትዮጵያዊ ለአሜሪካ ድምጽ ተናግሯል። የዓለም አቀፍ ፍልሰት ጉዳዮች ድርጅት አይኦኤም በበኩሉ ወደ ባህር ተገፍትረው ከተረፉት አብዛኞቹ መንገድ መቀጠላቸውን አስታውቋል። ምክንያታቸውን ስንጠይቃቸው ደግሞ የመጡበት መንገድ ከሚሄዱበት መንገድ እጅግ የከፋ መሆኑን ገልጸውልናል ብሏል። ቀጣዩ ዘገባ የሁሉንም ምላሽ አካቶ በስፋት ይዳስሳል። ትላንት ነሐሴ 4 ቀን 2009 ዓ.ም በአሳዛኝ ሁኔታ ባህር ላይ የተወረወሩት 160 ኢትዮጵያውያን ናቸው። አብዛኞቹ ከኦሮሚያ አካባቢ እንደሆኑ ይናገራሉ። ከአማራና ከትግራይ አካባቢም ተነስተው በጀልባዋ ላይ የተሳፈሩ ነበሩ። ይህንንም የተናገሩት ከተረፉት መካከል ቀጣዩን ጉዞ ለማድረግ አቅማቸው አልፈቅድ ስላላቸው አሁን የመን አቅራቢያ ሻባዋ በተባለ ክፍለ ሀገር ዶር አሊ የሚባል ቦታ የተቀመጡ ኢትዮጵያውያን ናቸው። በጀልባው ላይ ተጭነው ከነበሩት መካከል መስኖ ጣሃ የተባለችው ሴት የተነሳሁት ከሀረርጌ አካባቢ ፈጪሴ ከተባለ ቦታ ነው ትላለች። ሁኔታዎች አስመርረውኝ ነው ከቤት የወጣሁት፣ ነፍሰ ጡር ነኝም ብላለች። ከሀረርጌ ወደ ሶማሌ ክልል ሸሸው፣ ከዚያም ውጫሌ፣ በመጨረሻም የመን የሚያደርሰኝ ጀልባ ላይ ከሌሎቹ ጋር ተሳፈርኩ ብላናለች። በዚህ ጀልባ ላይ ለመሳፈር ገንዘብ መክፈላቸውንም ትገልጻለች። 18 ሰዓት ከተጓዙ በኋላ አሁን ደርሳችኋል፣ እዚህ ውረዱ አሉን አለች። መስኖ የጀልባው ሞተር ሳይጠፋ ወደ ውሃ ውረዱ አሉን፣ መሳሪያ ደቅነው ነበሩ ትላለች።
Nu reeban uummanni dhufan nutuman dhalaas dubartiis rifeensa qabanii
ጀልባውን ከመገልበጣቸው በፊት ሲደበድቡን ነበር። ሴቶቹን ጸጉራችንን ጨምደው ይዘው ሲገፈታትሩን ነበር። አሁን የቀበርናቸው ሁለት ሴቶች ጋር እጅ ለእጅ ተያይዘን ነበር። ሶስታችንንም ይዞ ገፈተረን። ሁለቱ ሞቱ፣ እኔ እግዚአብሔር አተረፈኝ።
ሌሎቹ ሞቱ፣ እኔን ሁለት ሴቶች እያገዙኝ ተረፍኩ ብላናለች መስሎ። ከባህሩ ላይ የተረፉት በቦታው ላይ ብዙም አልቆዩም። አቅም ያላቸው ወዲያውኑ አካባቢውን ለቀው በእግራቸው ጉዟቸውን ቀጠሉ። ዓለም አቀፉ የፍልሰት ድርጅት አይኦኤም የደረሰባቸውም ተረድተው መንገዳቸውን ቀጠሉ። መስኖና ሌሎች ጥቂቶች ግን መንገዳቸውን መቀጠል አልቻሉም። ግማሾቹ ታመዋል፣ የተወሰኑት ደክሟቸዋል። መስኖ በእርግዝናዋ ምክንያት መዳከሟን ትናገራለች። ለዚህ ሁሉ ችግር የዳረጋት ደግሞ በመንደሯና በቀየዋ መኖር አለመቻሏ መሆኑን ገልጻልናለች። ሌላ ልጅ የለኝም፣ ብቻዬን ነበርኩ። ምክንያቱ ደግሞ ባለቤቴ ታስሮ ነበር ትላለች።
Abbaan mana kiyyaa waa'ee hiriiraa kanarratti innillee eega fuudhame baatii 2።
ባለቤቴ በዚህ በተቃውሞ ምክንያት ከታሰረ 2 ወር አልፏል። እሱ ያራምድ የነበረውን ፖለቲካ ንገሪን እያሉ የኢትዮጵያ መንግስት ባለስልጣናት ስላስጨነቁኝ አገር ጥዬ ወጣሁ። ተመላልሰው ጠየቁኝ፣ ተመላልሰው አስፈራሩኝ። በጥፊም የመቱኝ ጊዜ አለ። ባለቤቴ የታሰረበትን አናውቅም። በየእስር ቤቱ ሁሉ ፈልገን አጣነው። ሞቶም ሊሆን ይችላል። ሐሰን ጀማል ይባላል። ወላጆቹም ፈልገው ሊያገኙት አልቻሉም።
ከድር ጠይብ እባላለሁ። ከባሌ ዞን አጋርፋ ወረዳ ኦዳ ቀበሌን የተነሳሁት የሚለው የ25 ዓመት ወጣቱ ደግሞ ይህንን ብሎናል።
Erga ka doonitti fe'amnee nama 164, nama 160 akkana taanaa.
ከ160 እስከ 164 ይሆናል ቁጥራችን። ሌሊትና ቀን እየተጓዝን አንድ 18 ሰዓታት ያህል ከሄድን በኋላ ንጋት ላይ እንዳለን ውሃ ውስጥ ገለበጡን። እግዚአብሔር ያተረፈን ለመውጣት ቻል።
ሳዩ አህመድ የ17 ዓመት ወጣት መሆኗን ነግራናለች። ከምስራቅ ሐረርጌ ጃርሶን የተነሳሁት ብላናለች። እናት አባት የለኝም፣ አንድ ወንድም ብቻ ነበረኝ። እሱም መንግስትን በመቃወሙ ሰልፍ ወጣ ብለው የት እንዳደረሱት አላውቅም። ተስፋ ቆርጬ አገሬን ጥዬ ለመውጣት ወሰንኩ ትላለች።
Biyyaa bahu haadha abbaan qabu anaa fi obboleessa kiyya tokko bichaa malee adeera keenya bira guddanne.
እናት አባት የለኝም፣ አንድ ወንድም ብቻ ነበረኝ።
መንግስት ተቃውሞ ሰልፍ ወጣ ብሎ ይዞት የት እንዳደረሰው አላውቅም። ተስፋ ቆርጬ አገሬን ጥዬ ለመውጣት ወሰንኩ።
ጀማል ቄበሎ ጉራቻ ዛሬ በቦታው የነበረ ስደተኛ ኢትዮጵያዊ ነው። ረቡዕ ነሐሴ 3 ቀን በጀልባዎቹ ላይ ተጭነው የነበሩት 120 ሰዎች የተነሱት ከቦሳሶ ሲሆን ሐሙስ የተጫኑት ደግሞ 160 ሰዎች ሽምብር ከሚባል ቦታ ነው የተነሱት ብሎናል። አጠቃላይ 300 ስደተኞች የነበሩ ሲሆን ከነዚህ ውስጥ 250ዎቹ ኢትዮጵያውያን፣ ቀሪዎቹ 50 ደግሞ ሶማሊያውያን ናቸው ብሏል። እስካሁን መሞታቸው የተረጋገጠው 69 ሲሆኑ የተወሰኑት አስክሬን ተገኝቶ ተቀብሯል፣ የተወሰኑት ደግሞ እየተፈለገ ነው ብሎናል። ይህንን አይኦኤምም አረጋግጧል። ጀማልን ማምሻውን አነጋግሬው ነበር።
ከ160 ሰው 19 ሰው ሞቷል። ከ19 ሰው የተገኘው ስድስት ሰው ነው። ከስድስቱ ሁለት ወንድ ስድስት ሴት ነው። አሁን እኔ እዛ ቦታ ነው የሚገኘው። ባህር ከቀበሩት ሁለት ሰው ባህር ተፍቶ እየቀበሩ ነው። እዛ ቦታ ነው የሚገኘው። ስምንት ሰው ተገኝተዋል ማለት ነው በድምሩ።
ሁለት ሰው ባህሩ ተፍቶት ነው ያልከኝ?
አሁን ባህሩ ተፍቶት አሁን እየቀበሩ ነው ያለ ነው።
ስለዚህ አሁን ባህሩ እስከሚተፋው እየጠበቃችሁ ነው የምትቀብሩት ማለት ነው? ስትቀብሩ እስቲ ንገረኝ እና እንዴት ነው የምትቀብሯቸው?
አዎ፣ ለአካባቢው ለሚገኙ ሰዎች ነግረን ባህሩ የሚተፋ እንደሆን ደውሉልን ብለን ቴሌፎናችን ሰጥተን የሚተፋው ካለ ይደውሉልናል። እንደዛ ሄደን እየቀበርን ነው ያለ ነው።
ስትቀብሯቸው የት ነው የምትቀብሯቸው?
በባህሩ አጠገብ ትንሽ ከባህሩ ራቅ ብለን ባህሩ አጠገብ የመኪና መንገድ ነው የማቋርጠው። ከመኪና መንገድ ወደዛ አሳልፈን ነው የምንቀብረው።
ማንነታቸው ይታወቃል? ይለያሉ? ቤተሰባቸው መታወቂያ ያላቸው ሰዎቹ?
አሁን ከመሀላቸው ከ29ኙ ሁለት ሰው አንድ ሴትና አንድ ወንድ ስማቸውና ቴሌፎናቸውን አግኝቼዋለሁ። በእርግጥ አዎ ስማቸውን አሁን መግለጽ አልችልም። ውስጥ በደብተር ላይ ስላለው ቴሌፎናቸው።
ለምንድን ነው ወደ ባህር የሚገፈትሯቸው?
ነው ወደ ባህር የሚገፈትራቸው እነዚህ ሰዎች ህገወጥ ስራ ስለሚሰሩት እዚህ ሀገር ይያዛሉ። የየመን ባህር ኃይል አለ። ባህር ኃይል ካያቸው ስለማይለቃቸው የራሳቸውን ፍላጎት ካሟሉ በኋላ ለሰው እርዳታ ወይም ምሬታ የላቸውም። እንደ ፍላጎታቸው የትም ወርውሮ ማለት ነው እንደ ዕቃ።
ስለዚህ እንዳሉ ነው የዘረገፏቸው ባህር ውስጥ።
አዎን።
እንዴት ተረፉ የተረፉት?
Okay፣ የተረፉት አንዳንድ ሰው አለ ዋና የሚችል፣ እንደገና በጸባይ ባህር ማዕበሉ ራሱ ይወርውረዋል።
እነዛ የት ሄዱ ታዲያ?
እንደዛው ወደ በዚህ መስመር ሸቧ በሸቧ መስመር ወደ ሰና መስመር የሚወስዳቸው መስመር ይዞ ሄደዋል። ሳዑዲ ነው የሚፈልጉት። ግማሹ ግማሹ የፖለቲካ ስደተኛም አለበት። እንደዛው ሄደዋል። ጉዞቸውን ቀጥለዋል።
መጨረሻቸው የት ነው የሚሆነው?
እኔ መጨረሻ ይሄን ይሆናል ብዬ በእርግጥ መግለጽ ያዳግተኛል።
አንተ አሁን ምን እያረክ ነው?
አሁን እኔ መቃብር ላይ ነው ያለሁት፣ እየቀበርኩ ነው። ሁለቱን የተገኘ።
የቀሩት ጉዟቸውን የቀጠሉት ስደተኞች በምንድን ነው የሄዱት መልሰው?
በእግራቸው ነው የሄዱት፣ በእግራቸው።
ምንድን ነው ግን ምክንያታቸው ይነግሯችኋል? አሁን ይሄንን ሁሉ ህይወታቸው መስዋዕት አድርገው የሚመጡበትን?
እነሱን ሁሌ ስንቃብል ለምንድን ነው ከሀገር ቤት የወጣ ሳንል ሳንጠይቅ አናልፍም። የተለያየ ምክንያት ያቀርባሉ። አንዳንዱ የፖለቲካ ስደተኛ አለ በሰላማዊ ሰልፍ ምክንያት፣ ይህንን ምክንያት የሚያቀርቡ አሉ። ሌሎች ደግሞ አገር ቤት ከድህነት ለማውጣት ኑሮዬን ለማቀየር መኖር አልቻልኩም፣ መንገድ አልችልም፣ ከክፍለ ሀገር ክፍለ ሀገር ሄደህ እሰራለሁ ብትል ትጠየቃለህ፣ ትታሰራለህ። ሰልችቶን ነው ኑሯችን ለመቀየር የወጣን ነው የሚሉ። ይሄ
ከየት አካባቢ ነው የመጡት አብዛኞቹ ስደተኞች?
አብዛኞቹ የመጡት ከኦሮሚያ፣ ከትግራይ፣ ከአማራ ክልል። ለምሳሌ ትናንት ከሞቱት ሁለቱ ወንዶች ትግሬ ናቸው፣ አራቱ ሴቶች ኦሮሞ ናቸው። ሁለቱ አሁን የወጡት ማንነታቸውን ልናውቅ አንችልም።
አሁን የመን ረብሻ ነው አይደል ያለው?
አዎ የታወቀ ነው። እዚህ ሀገር ጦርነት መኖሩን ትሰማለህ ብለን ስንጠይቃቸው ያው ጦርነት ጦርነት ነው፣ ተቀምጬ ከምሞት ቢሞት ይሻለኛል ብዬ ከሀገር ወጣው የሚሉት አሉ።
ጄኔቫ የሚገኘውን የአይኦኤም ቢሮ ቃል አቀባይ ኦሊቪያ ሂደንን ስለ ዛሬ ሁኔታ ጠይቄያቸው ነበር።
What we know today is that the migrants who we had assisted yesterday and the day previously are no longer with our staff.
እንደሚመስለኝ ወደ ባህረ ሰላጤ ሀገራት በጉዞ ላይ ናቸው።
They had decided to continue on their journey, most likely towards the Gulf countries.
ድንበሩ ላይ ለመድረስ ከ5 እስከ 7 ቀን ይፈጃል። ስለዚህ አሁን የመን ውስጥ ነው የሚሆኑት።
So the journey towards the border is 5 to 7.
እኛ የአስቸኳይ ጊዜ የሕክምና አገልግሎትና ምክር ሰጠናቸዋል።
ወደ የመን ለመጓዝ ያለውን አደገኝነት ገልጸን ወደ አገራቸው ለመመለስ ለሚፈልጉ እርዳታ ለመስጠት ዝግጁ መሆናችንን ገልጸንላቸዋል። ይሁን እንጂ ጉዟቸውን ለመቀጠል ወስኗል። አንድ ቦታ ለመቆየት አይፈልጉም፣ እንዳይታሰሩም ይፈራሉ። ይህ ማለት ወደ የመን ለመምጣት ካሳለፉት በደል አንጻር ማለት ነው። በአሁኑ ሰዓት እኛ ከነሱ ጋር ግንኙነት የለንም። ነገ ወደ ቦታው የሚሄድ አንድ ቡድን በማዘጋጀት ላይ ነን። እሁድም በቦታው ለፍለጋ የሚሄድ ሌላ ቡድን እንልካለን።
የመን በጦርነት እየታመሰች ነው። በዚህ ላይ ደግሞ በኮሌራ ወረርሽኝ ዜጎቿ እየተጠቁ ይገኛሉ። ሀገሪቱ በዜጎችና በስደተኞች ብዛት ተጨናንቃለች። አይኦኤም ባወጣው መረጃ መሰረት በዚህ ውጥረት ላይ ከጥር ወር ጀምሮ 55,000 ስደተኞች ከአፍሪካ ቀንድ ወደ የመን መሰደዳቸውን ነው። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።